እግዚአብሔር ቤተሰቦች ከዓለም ዙሪያ ሆናችሁ በተለያየ ስፍራ ይህ በየእሁድ ማለዳ ጠዋት በእኛ ሰዓት አቆጣጠር የሚተላለፈውን የወንጌል አገልግሎት የምትካፈሉ ሁሉ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ሰላም ይድረሳችሁ። በዚህ አጋጣሚ አንድ ነገር ለመናገር እፈልጋለሁ። ይህ ወቅትና ይህ ጊዜ ለሀገራችን ለኢትዮጵያ እጅግ ከባድ ወቅት እንደሆነ እናውቃለን። ያ በልባችን እንደተቀመጠ ሆኖ በየጊዜው ወንድሞች በየአርቡ ሌሊቱን በመማለድ በመቃተት ስለ ምድራችን ይጸልያሉ። በየሐሙስ ደግሞ ምሽት ላይ በአንድነት ተገናኝተን ይህንን ጸሎት እናደርጋለን። ዛሬ ደግሞ ከዚህ ከቃሉ መጨረሻ ላይ ይህንኑ ጸሎት ደግሞ ለምድራችን ለኢትዮጵያ እናደርጋለን። እግዚአብሔር ደግሞ አገራችንና ምድራችንን ከዚህ ክፉ ከገባችበት አሳዛኝና የጨለማ ጊዜ አውጥቶ ወደ ብርሃኑ እንደሚያስገባት በኢየሱስ ክርስቶስ ስም አምናለሁ። ሃሌሉያ። ዛሬ ከእግዚአብሔር ቃል የምንመለከተውና የምናየው የእግዚአብሔርን ኪዳን የእግዚአብሔር ተስፋ ስለመቀበል ወይንም ደግሞ ስለመሟላቱ ይሆናል። ሁለት የንባብ ክፍሎች አሉኝ። ሁለቱም የሚገኙት ከብሉይ ኪዳን ነው። የተያያዙ የንባብ እነዚህ ክፍሎች በተከታታይ መጽሐፍ ላይ ይገኛሉ። ዘዳግም ላይ አውጥተን እንመለከታለን። ዘዳግም ምዕራፍ 7 ቁጥር 9 ላይ የመጀመሪያው ንባባችን ይሆናል። ዘዳግም ምዕራፍ 7 ቁጥር 9 እንደዚህ ይላል። አንተም አምላክህ እግዚአብሔር እርሱ አምላክ እንደሆነ ለሚወዱትም ትእዛዙን ለሚጠብቁ ቃል ኪዳኑንና ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ። የታመነ አምላክ እንደሆነ እወቅ ይላል። ይህ እንግዲህ እጅግ ከብዙ ዓመታት ከሆነ በኋላ እንደገና ኢያሱ ደግሞ ምድሪቱን ከወረሱ በኋላ በኢያሱ መሪነት በኢያሱ መጽሐፍ 21 ላይ ምዕራፍ 21 ቁጥር 43 ላይ የተጻፈውን ደግሞ እንመልከት። 43 44ን አነባለው፣ 45ንም ጭምር። እግዚአብሔር የሚሰጣቸው ዘንድ ለአባቶቻቸው የማለላቸውን ምድር ሁሉ ለእስራኤል ሰጠ። ወረሷትም፣ ተቀመጡባትም። እግዚአብሔርም ለአባቶቻቸው እንደማለላቸው በዙሪያቸው ካሉት አሳረፋቸው። ከጠላቶቻቸውም ሁሉ ይቋቋማቸው ዘንድ ማንም ሰው አልቻለም። እግዚአብሔርም ጠላቶቻቸውን ሁሉ በእጃቸው አሳልፎ ሰጣቸው። ቁጥር 45 ዋና ሐሳቤ እሱ ላይ ነው። እግዚአብሔርም ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም። ሃሌሉያ! እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም። ዘላለማዊና ጻድቅ የሆንክ እግዚአብሔር አባታችን ሆይ ዛሬ ምስጋና ለስምህ እንሰጣለን። ይሄን ጊዜ ስለሰጠህንና በዚህ ሰዓትና በዚህ ጊዜ ደግሞ ቅዱስ ቃልህን የተገለጠውን የሚገልጠው መንፈስ ቅዱስና ሕልውናህ በመካከላችን ስላለህ እግዚአብሔር አባት ሆይ እንባርካሃለን። ጌታ ሆይ አሁንም ባሪያ ቃልህን በግልጽነት ይናገር ዘንድ እንዳይናገርም የሚከለክለው ማንኛውም አይነት ተጽዕኖ በኢየሱስ ስም እቋቋመዋለሁ። በናዝሬቱ በኢየሱስ ስም ሰብራለሁ። ጌታ ሆይ ሕዝብህም በያለበት በየትኛውም የዓለም ክፍል ሆኖ ይህንን ቃል በሚካፈልበት ጊዜ ያንተ ቅባት መንፈስ ቅዱስ ከእያንዳንዱ ሰው ጋር ሆኖ የቃልህን ምስጢር እንዲገልጽለት ሕልውናህም በዙሪያቸው በእያንዳንዱም ሰው ዙሪያ ሆኖ እንዲያገለግለው በኢየሱስ ስም ጸለይኩኝ። አሜን። እንግዲህ እንደተመለከትነው ይሄ ከነዓንን የመውረስ ተስፋ እግዚአብሔር የሰጠው ለአብርሃም ነው። ነገር ግን ይሄ ለአብርሃም የሰጠው ተስፋ ዘርህን እንደ ምድር አሸዋ አበዛዋለሁ ብሎ የተናገረው ተስፋ ወገኖች ሆይ እንዲህ በነጋታው በማግስቱ የተፈጸመ አይደለም። አሁንም ገና ደግሞ ያ ቃል ያ ተስፋ የአብርሃም ተስፋ እንደ ሰማይ ከዋክብት አበዛሃለሁ የሚለው ስለ መንፈሳዊ ልጆቹ አሁንም ገና እየተፈጸመ ነው። ነገር ግን ይሄ በምድራዊ ያለው የከነዓንን ምድር ለመውረስ የሚገርማችሁ ነገር ከ500 ዓመት በላይ ወሰደ። ከ500 ዓመት በኋላ በኢያሱ የሚመራው ሕዝብ ያንን ዮርዳኖስን የተሻገረው ሕዝብ ያችን የተስፋይቱን ምድር ወረሰ። እንግዲህ በአብርሃምና በኢያሱ በመጀመሪያው ትውልድና በወራሹ ትውልድ መካከል የነበሩትን ዓመታት እናንተ ገምቱ። እጅግ ሰፊ ዓመታት ነበሩ እና እግዚአብሔር ተስፋውን የሚፈጽመው እኛ በቀመርንለት ወይንም ባወጣንለት ወቅትና ጊዜ ሳይሆን እግዚአብሔር በፈለገውና በፈቀደው በራሱ time table በራሱ አሰራርና ወቅት ብቻ ነው የሚፈጽመው። ይሄም ደግሞ እግዚአብሔር የራሱ የሆኑ ምክንያቶች አሉት ይሄን የሚያደርግበት። ይሄን የምልበት ምክንያት ወገኖች ሆይ እያንዳንዳችን በየግላችንም ከእግዚአብሔር የተቀበልናቸው ተስፋዎች ሊኖሩ ይችላሉ። ተስፋው እውነት ሊሆን ይችላል። አንዳንዱ ተስፋ ለእኛም አይደለም፣ ለሀገራችንም ሊሆን ይችላል፣ ለቤተ ክርስቲያንም ሊሆን ይችላል። ነገር ግን ሁሉም እኛ በፈለግነው ጊዜና በእኛ ዘመን ይፈጸማል ማለት አይደለም። እግዚአብሔር በራሱ ወቅትና በራሱ ጊዜ ይፈጽመዋል ማለት ነው። አብርሃም ትውልድ ተስፋውን ተቀባይ ትውልድ ነበር። የኢያሱ ትውልድ ደግሞ ያን ተስፋ የዳሰሰ የጨበጠ ያገኘ ትውልድ ነበር። ኢየሱስ ክርስቶስ ሲናገር ይሄን የምታዩትን ሊያዩ ብዙዎች ተመኙ፣ ይሄንን የሚያዩ ዓይኖች ብፁዓን ናቸው፣ እነርዛ ግን ሊያዩት አልቻሉም ብሎ ይናገራል። እንደዚሁም ወገኖች ሆይ ይህ እነሆ የኢያሱ ትውልድ ተስፋውን ሲወስድ እናያለን። የእግዚአብሔር የፈለገው የነበረው ከግብፅ የወጣው ሕዝብ በሙሴ መሪነት ተስፋውን እንዲጨብጥና እንዲያገኝ ነበረ። ነገር ግን ያ ትውልድ ራሱ ሙሴ እንደሚገልጸው ገልበጥባጣ፣ አንገተ ደንዳና፣ እጅግ ጠንካራ ልብ የነበረው የሚያምፅና ወገኖች ሆይ እግዚአብሔርን የሚያሳዝን ትውልድ ስለነበረ እግዚአብሔር ሌላ ትውልድ አስነሳ። እግዚአብሔር ተስፋ አይለፈን ወገኖች ሆይ እግዚአብሔር ይጠብቀን። እኛን ተሻግሮ እግዚአብሔር በሌላው ሕዝብ ላይ እንዳያደርገው እኛ ተቀባዮች የሆንነው የእግዚአብሔርን ተስፋ ለማስተናገድና ለመውረስ እንዲቻለን እግዚአብሔር ይርዳን። ሃሌሉያ! እግዚአብሔር ወገኖች ሆይ ያግዘን። ስለዚህ ተስፋውን የሚቀበል ትውልድ እግዚአብሔር አምላካችን አስነሳ ማለት ነው። እግዚአብሔር በባህሪው ታማኝ ነው። ቃል ኪዳን ጠባቂ ነው። መጽሐፍ ቅዱስ የሚነግረን ይሄ ነው። ቅድም ያነበብነው ክፍል ከዘዳግም ምዕራፍ 7 ላይ የሚነግረን ይሄንን ነው። ቁጥር 9 ላይ ሙሴ የሚናገረው ስማ ይለዋል ሕዝቡን፣ እግዚአብሔር ታማኝ ነው፣ የተናገረውን ቃል ኪዳን የሚያጸና የማይሰብር አምላክ ነው ብሎ ይናገረዋል። ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 2 ላይ ቁጥር 13 በሚናገርበት ጊዜ እግዚአብሔር የታመነ ነው ይላል። እግዚአብሔር የታመነ ነው። እግዚአብሔር ኪዳኑን የሚፈጽም አምላክ ነው። የዕብራውያን ጸሐፊ የብሉይ ኪዳንን የእምነት አርበኞች ሲዘረዝር በምዕራፍ 11 ቁጥር 11 ላይ ሳራን እነሆ ያነሳታል። ስለ እሷ ሲናገር ተስፋ የሰጠው የታመነ እንደሆነ ስላወቀች ለመውለድ ኃይልን በእምነት አገኘች ይላል። ሃሌሉያ! አገኘች። ያንን እምነት አገኘችና ያቺ ደካማ አሮጊት ሴት ጉልበት አገኘች፣ ጽናት አገኘች ብሎ ይናገራል። ለምን? ተስፋ የሰጠው የታመነ እንደሆነ አውቃለችና። እግዚአብሔር የተባረከ ይሁን። እግዚአብሔር ተስፋውን የሚጠብቅ ተስፋውን የሚያጸና አምላክ ነው። እኛ እንኳን በደከምን ጊዜ፣ እኛ እንኳን በዛልን ጊዜ እግዚአብሔር ደጋግፎ ይዞ ተስፋውን ያስጨብጠናል። ታማኝ ነውና፣ ርሩህ ነውና፣ ያዝንልናልና ክብር ለስሙ ይሁን። እንግዲህ ይሄ አጭር መልእክቴ ላይ አንድ ጥያቄ እንድንጠይቅ እፈልጋለሁ። የምንጠይቀውም ጥያቄ ምንድን ነው ወገኖች ሆይ? ይሄ የኢያሱ ትውልድ ቅድም እንዳነበብነው እግዚአብሔር ከተናገረው ሁሉ ተፈጸመ እንጂ አንድም አልቀረም ተብሎ የወረሰው የእግዚአብሔርን በረከትና ርስት ምን አየባቸው ብዬ ራሴን ጠየቅኩኝ። እግዚአብሔር ምን አየባቸው የሚለውን ከዚሁ ከሩቅ አይደለም፣ ከኢያሱ መጽሐፍ ላይ ሁሉን ሳይሆን አንዳንድ ነገሮችን እግዚአብሔር በእነሱ የተደሰተበትን ነገር እንድንመለከት ፈለግኩ። ዛሬ ለእኔና ለእናንተ ለትምህርታችን ይሆነናል ማለት ነው። እነዚህ አምስት ነጥቦችን እናገራለሁ። አንደኛው ወገኖች ሆይ እነዚህ ሰዎች ለኢያሱ መሪነት ራሳቸውን አንበርክከው ነበረ። እነዚህ ሰዎች ለኢያሱ ቅባት ተገዝተው ነበር። በቃ ይሄው አሳዩኝ፣ ንገሩኝ። አንድ ቦታ በሙሴ ላይ እንደነበረው ጉባኤ አድማ የተደረገበትን ኢያሱን የተቃወሙበትን ቦታ እስቲ አሳዩኝ እናንተ። ለነገሩ ሙሴ በትር ነው የያዘው፣ ኢያሱ ግን ሰይፍ የታጠቀ ሰው ነው። አይመችም፣ አይመችም ኃይለኛ ለመሆንም በሱም ላይ። ስለዚህ ወገኖች ሆይ ይህ ህዝብ ለኢያሱ leadership ተንበርክኮ ነበረ። ለእግዚአብሔር ቅባት አክብሮት የነበረው ትውልድ ነበረ። ስለዚህ እግዚአብሔር በዚህ ተደስቶባቸው ነበረ። አዎ ተደስቶባቸው ነበረ። እነዚህ ሰዎች መጀመሪያውኑ ሲጀመር ለኢያሱ የተናገሩት ቃል አለ። ገና ሲጀምር በምዕራፍ 1 ላይ ቁጥር 17 ላይ እግዚአብሔር ከሙሴ ጋር እንደነበረ ብቻ ካንተ ጋር ይሁን እንጂ እኛ እንታዘዛለን፣ እኛ በቃ እንንበረከካለን ብለው ተናግረውት ነበረ። እግዚአብሔርም ደግሞ ወገኖች ሆይ እነዚህ ሰዎች እንደዚሁ ዝም ብለው በቃ ኢያሱ መሪ ነው ተብሎ የወጣ ሰው አልነበረም። በምዕራፍ 4 ቁጥር 14 ላይ በምንመለከትበት ጊዜ ምን ይላል? እግዚአብሔርም ኢያሱን በእስራኤል ሕዝብ ፊት ከፍ ከፍ ያደርገው ጀመር ይላል። አያችሁ፣ ተመሳሳይ ሐሳብ ታገኛላችሁ። እንደገና ምዕራፍ 3 ቁጥር 7 ላይ በምትመለከቱበት ጊዜ ድልን ካመጣላቸው በኋላ ሕዝቡም ሁሉ ኢያሱን ይፈሩት ጀመር። አዩ፣ በቃ እግዚአብሔር ብድግ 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 ያደርገው ጀመረ ይላል። እዚህ ላይ ወገኖቼ ምናልባት ለአገልጋዮች ለቤተ ክርስቲያን መሪዎች የሚጠቅም ሐሳብ አለኝ ብዬ እላለሁ። ይኸውላችሁ ራሳችሁን ከእግዚአብሔር ከታላቁ አምላክ ፊት አዋርዱ ይላል። እሱ ደግሞ እናንተን ከፍ ከፍ በጊዜው ያደርጋቸዋል ይላል። ስለዚህ ያ እስኪሆን ድረስ ወገኖቼ መጠበቅ እንጂ መሪ ነኝ ብሎ የእግዚአብሔር መንጋ በኃይል መግዛት እንደማይቻል ጴጥሮስ ነግሮናል፣ አስተምሮናል። እግረ መንገዴን ላንሳው ብዬ ነው። ስለዚህ ወገኖች ሆይ እነዚህ ሰዎች ለኢያሱ አመራር እሺ ብለው ነበረ። ምክንያቱም በኋላ እመጣበታለሁ ወገኖች ሆይ አስገራሚ ነገር አለ። ይሄም ምንድን ነው? በሁለተኛው ሐሳብ ላይ እንደምገልጸው እግዚአብሔርን በግል የሚያውቅ ሕዝብ ነበረ። ሁለተኛው ነጥቤ ይህ ሕዝብ ግርዛትን እሺ ያለ ሕዝብ ነው። ግርዛትን የተቀበለ ሕዝብ ነበረ እሺ ብሎ። አንሳሳት ወገኖች ሆይ የመጀመሪያውም ትውልድ ከሙሴ ጋር የወጣው ተገርዞ ነበረ። ኢያሱ ምዕራፍ 12 ከቁጥር 48 እስከ 50 እዩ። ዝግጅት በሚደረግበት ጊዜ ከግብፅ ለመውጣት በሚዘጋጁበት ጊዜ አድርጎ አለ ሙሴ ብዙ ነገር ትእዛዝ ሰጠ፣ መመሪያውን ሁሉ አደረጉ። ባሮች ነበሩ፣ ተገዢዎች ነበሩ እና ነፃ ለመውጣት ፍላጎታቸው ይሄ ነው የሚባል ስላነበሩ desperate ስለነበሩ አርጉ ያላቸውን ሁሉ ያደርጉ ነበረ። አሁን ስለዚህ ያን ጊዜ ግርዛት አለ። ኧረ ችግር የለም እንዴ ከግብፅ አውጣን እንጂ እኛ ምን ግርዛት ምን አላት? አንድ ጊዜ ጉዳይ ናት አሉ። ከእድሜ ልክ ባርነት ገረዛቸው፣ ተገረዙ፣ እንዲገረዙ ሆነ። አያችሁ። እነዚህ ግን በዚህ ስፍራ የምናያቸው ህዝቦች በኢያሱ ስር የነበሩት ከእግዚአብሔር ፍቅር የተነሳ እግዚአብሔርን በመውደዳቸው ኢያሱን በመታዘዛቸው ያደረጉት ነው። የመጀመሪያው ትውልድ ግን ምንድን ነው? ነፃነት ከሰጠኝ እሺ፣ ከባርነት ካወጣኝ አደርጋለሁ የሚል የምቀበለው ነገር ካለ አደርጋለሁ የሚል ነበር። ይሄኛው ግን ከእግዚአብሔር ፍቅር የተነሳ የሚገረዝ የተገረዘ ትውልድ እንደነበረ እናያለን። ስለዚህ የኢያሱ ትውልድ ተብሎ የተገለጸው ይሄን ሲያደርግ ወገኖች ሆይ በወዶ በደስታ ደስ ብሎት ያደረገ ነው። ለዛውም እኮ ምናልባት ከሙሴ ስር የነበሩት የተገረዙት በስለታም ቢላ ሊሆን ይችል ይሆናል። እነዚህ እኮ በፋልጩት ድንጋይ ነው። Painful ነበረ በጣም። ግን ግርዛቱን እንቀበላለን አሉ። ለምን? የጌታ ፍቅር በውስጣቸው ነዷል። እባካችሁ ከእግዚአብሔር ጋር ስንራመድ ምን ትሰጠኛለህ፣ ምን ታረግልኛለህ ብለን አንሂድ። ይሄን ካረክልኝ አደርጋለሁ፣ ጥሩ፣ ካላረክስ አልፈልግም በሚል አንሂድ ወገኖች። አለዛ ቁማር ይሆናል፣ ክርስትና ቁማር ይሆናል። ራሱ መስጠትን ስንመለከተው ብንሰጥ እግዚአብሔር አትረፍርፎ እንደሚሰጠን ይናገራል። መጽሐፍ ቅዱሳዊ ነው። ነገር ግን ለየት አድርገን መልኩን ገብቷቸዋል። መስዋዕት የሌለበት ከእግዚአብሔር ጋር የንግድ ልውውጥ አድርገን ከወሰድነው ስህተት ነው። አንድ ጊዜ አንድ ትልቅ ስብሰባ አንድ አገልጋይ መጥቷል ተብሎ የዛሬ 30 ምናምን ዓመት ይሆናል እዚህ ዋሽንግተን አካባቢ ሄድኩኝ። ሰውየው መቼም ሙዚቃው ይጮሃል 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 ይጮሃል። ጩኸቱን አትጠይቁኝ እዛ ውስጥ የነበረውን። በኋላ አንዲት ሴት ወጣች።
አገልጋዩም እዛ ቆሟል፣ ይንጎራደዳል። አንዲት ጥቁር አሜሪካዊት ወጣችና አንተ ገንዘቤን በልተህ በልተህ ትላለች፣ ትጮኻለች። ገንዘብ ታገኛለሽ ብለህኝ ወስደህብኝ ምንም ሳላገኝ ቀረው እያለች ሰውየውን ትቆጣዋለች። ይሄ ነው እንግዲህ አያችሁ፣ ትክክል አልነበረም። ጠዋትኑ ጥሩ አልነበረም። ይሄ ገንዘብን ወስዶ ሰጥቶ ተበላሁ የሚባል ነገር ከሰጪው ችግር እንዳለ ነው የማየው። ያ ተቀበለ የሚባለው ሰው እግዚአብሔር ይርዳው፣ ሌላ ምለው ነገር የለኝም። እግዚአብሔር ይርዳው፣ ይቅር ይበለው። ሰጪውም ችግር እንዳለው ነው የማየው። ስለዚህ ወገኖች ሆይ እነዚህ ሰዎች ምንም ነገር አይደለም። የጌታ ፍቅር ግድ ይለናል፣ እንድናመልከው ግድ ይለናል፣ እንድንመሰክርለት ግድ ይለናል፣ እንድንጸልይ ግድ ይለናል። ኢየሱስ ጌታ ነው። ከፍቅር የወጣ ነበረ። እንግዲህ ወገኖች ሆይ ስንመለከት ወደ አዲስ ኪዳን ስንመጣ ምናልባት ከዚህ ቀደም ተናግሬዋለሁ፣ ለማስታወስ ያህል ልድገመው። የአዲስ ኪዳን ግርዛት ልዩነቱ ምንድነው ስንል መንፈሳዊ ነው፣ ስጋዊ አይደለም። አያችሁ፣ አንደኛው መንፈሳዊ ነው፣ ስጋዊ አይደለም። ሁለተኛ ጳውሎስ ለገላትያ ሰዎች እንዳለው በሰው እጅ ሳይሆን በእግዚአብሔር እጅ የሚደረግ ግርዛት ነው። ሶስተኛው ወገኖች ሆይ የማያቋርጥ ግርዛት ነው። ምክንያቱም የኛ ነገር ወገኖች ሆይ በጣም ስጋችን ኃይለኛ ነው። ሐዋርያው ጳውሎስ በ15ኛው ምዕራፍ ላይ በአንደኛ ቆሮንቶስ ዕለት ዕለት ጎስመዋለሁ አለ። እንዴ አይበቃውም እንዴ? የለም፣ ዕለት ዕለት ያስፈልገዋል አለ። የመንፈስ ቅዱስ በትር ያስፈልገዋል አለ። እና ስጋችን ኃይለኛ ነው። ሶስተኛ ወገኖች ውስጣዊ ነው። ሰው ሊመለከተው የማይችል ውስጣዊ የሆነ ግርዛት ነው። እንግዲህ ዛሬም ይሄ ውስጣዊ የሆነ ግርዛት ከሌለ፣ በሰዎች ሕይወት ውስጥ ከሌለ በጣም ከባድ ነው የሚሆነው። አገልግሎት ከባድ ነው። ቤተ ክርስቲያን ከባድ ናት። ነገሮች ሁሉ ከባድ ነው የሚሆነው። ሶስተኛው ወገኖች ሆይ በእነዚህ ሰዎች ያየሁት አስገራሚ ነገር ሌላው ምን ነበረ? ዮርዳኖስን በእምነት የተሻገሩ ህዝቦች ናቸው። እርግጥ ብዙ ጊዜ ይናገራሉ። ብዙ ሰባኪዎች እንደሚሉት የመጀመሪያው እውነት ምንድነው? በዮርዳኖስን የተሻገሩት ማነው? ቀይ ባህርን የተሻገሩት እንዴት ነበረ? ሙሴ ከከፈለው በኋላ በደረቅ መሬት ሄዱ። እነዚህ ግን በእምነት ለየት ያለ ትውልድ ነው። በቃ ኢያሱ አለ ግቡ አላቸው። ግቡ፣ ውሃው ውስጥ ግቡ አላቸው። ታቦቱን ይዛችሁ ወደ ውሃው ግቡ። ያኛው ትውልድ ግን ወደ ሙሴ ዞሮ በግብፅ መቃብር አጣን ወይ አንተ ሰውዬ ምን ብለናሃል? እስቲ ምን አድርገህን ነው? እንዴት አመፀኛ ህዝብ ይመራ ወይ ወይ እንደነበረ እውነት እውነት መቼም የእግዚአብሔር ጸጋና ክብር የለበሰ ሰው ስለነበረ ነው እንጂ ከባድ ነው። ይሄኛው ትውልድ ግን መመሪያ ሰጠ። አስቀድሞ ካህናት ታቦቱን ይዛችሁ ሂዱ አለ። ሁለተኛ ደግሞ ህዝቡ ከዛ በኋላ ይከተላል። በቃ ያንን ነው ስራ ላይ ሲውል የምንመለከተውና የምንመለከተው። የመጀመሪያው ትውልድ ያኛው የሙሴ ትውልድ በትር አይቶ ነበር። በትሩ ላይ ነበር አይኑ። ያቺ በትር ያቋታል። ጉደኛ በትር ናት። የፈርዖንን ቤት የገለባበጠች በትር ናት። ስለዚህ በትሯን ይመለከቱ ነበር። አሁን እዚህ ምንድን ነው ያላቸው የታመኑበት ብትሉኝ አንድ ነገር ልንገራችሁ። የኪዳኑ ታቦት አብሯቸው ነበረ። የኪዳኑ ታቦት ብታዩት ከዚህ ቀደም አስተምሬዋለሁ። ልዩ የሚያደርገውና በቃ ድንቅ ነው የሚያስደርገው ምን እንደሆነ ታውቃላችሁ? በውስጡ የኪዳኑ ቃል ነበረ ተቀምጧል። ለእስራኤል ቤት የገባው ተስፋ ሁሉ በኪዳኑ ቃል ላይ ነው የተራመዱት። የኪዳኑን ቃል ይዘው ነበረ። ኢያሱ በትር የለም፣ በበትር የተጠቀመው ነገር የለም። የኪዳኑ ቃል ግን በፊታቸው ይሄድ ነበረ። ስለዚህ ዮርዳኖስን ቀጥ አድርጎ አቆመው። ሃሌሉያ። ወገኖች ሆይ ምንም ላይኖረን ይችላል፣ ቃል ግን አለኝ። ሃሌሉያ። ብርና ወርቅ የለኝም እንዳሉት ዛሬ ምንም ላይኖርህ ይችላል ወንድሜ፣ ምንም ላይኖርሽ ይችላል። ነገር ግን የኪዳኑ ቃል አለን። የማይነወጠውና ጽኑ የሆነው የእግዚአብሔር ተስፋ የሞላበት የኪዳኑ ቃል አለን። ቃል አለን። ሃሌሉያ። ቃል አለሽ፣ ቃል አለን። እግዚአብሔር የተመሰገነ ይሁን። በዛ ወገኖች ሆይ ተሻገሩ። እንደምንመለከተው ተሻግረው ሄዱ። የኪዳኑ ታቦት ሌላው ድንቅ ነገር በላዩ ላይ የነበረ ምንድን ነው? የእግዚአብሔር የአምላካችን ክብር ያርፍበታል። ሃሌሉያ። እግዚአብሔር ራሱን ሲገልጥ የሚቀመጥበትና የሚናገርበት ስፍራ ያን ይዘዋል። ክብርና ቃሉ ሲገናኙ ድንቅ ይሆናል። ዛሬ የምናየው አንድ ሰው ቃል አለኝ ሊል ይችል ይሆናል። ክብሩ ወዴት አለ ወንድም? ክብሩን ደግሞ የሚያመጣው ቃሉ ነው። ስለዚህ ወገኖቼ ሁለቱ ይወራረሳሉ። ያሽ የተሸከሙት የእግዚአብሔር ታቦት በፊታቸው የሚሄደው በቂ ነው። በቂ ነው። በቃ ላንተ የእግዚአብሔር ክብር በቂ ነው። የእግዚአብሔር ሕልውና ለቤታችን በቂ ነው። የእግዚአብሔር ቃል ለሕይወታችን በቂ ነው። የእግዚአብሔር ቃል ለአገልግሎታችን በቂ ነው። ሃሌሉያ። በቂ ነው። ምንም የሚቀጠልበት የሚጨመርበት ቃል የለም። በቂ ነው ወገኖቼ፣ ሙላአት ያለው ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተባረከ ይሁን። ሃሌሉያ። ስለዚህ ወገኖች ሆይ እነዚህ ሰዎች ዮርዳኖስን ከተሻገሩ በኋላ ወደ ኋላ ሲያዩት እንደ ክምር ቆሟል። እያንዳንዱ ሰው ወጥቶ ካለቀ በኋላ እግዚአብሔር እንደገና ልክ ቧንቧ እንደሚዘጋ እንደሚከፈት አደረገው። ሃሌሉያ። እግዚአብሔር እንደዚህ ነው። ባሪያዎቹን ይንከባከባል፣ ባሪያዎቹን ይጠብቃል። ጌታ ይባረክ። አራተኛውም ወገኖች ሆይ እነዚህ ሰዎች ሁል ጊዜ ለጦርነት የተዘጋጁና የታጠቁ ነበሩ። መቼም እያንዳንዱ ትውልድ የሚታወቅበት አንዳንድ ነገር አለ። የዳዊት ትውልድ የሚታወቀው በገናን በመያዝ ነው። አምልኮ አምልኮ ነው። ይህ ትውልድ ግን የሚታወቀው በውጊያ ነው። ውጊያ መዋጋትን የሚያቅ ትውልድ ነበረ። ለምንድን ነው እግዚአብሔር አምላክ ዝም ብሎ ያንን ምድር ያልሰጣቸው? እንዲያውም ቃሉ ምንድን ነው የሚለው? እግዚአብሔር አምላክ በአንዳንድ ስፍራ ላይ በነበሩ በተራራማ ስፍራዎች ላይ የነበሩ አህዛቦችን ተዋቸው ይላል። ህዝቡ ገና ሰልፍ አልተማሩምና ሰልፍ እንዲማሩ ተዋቸው። የእኛም ታሪክ እኮ ይሄ ነው። የእኛም ጦርነት እኮ ይሄ ነው። ሰልፍ ተማር ነው እግዚአብሔር፣ ውጊያ ተማርን
ሃሌሉያ።
ተማርን። አለዛ ውጊያውን ካልተማርን ወገኖች ሆይ ችግር ይሆናል። ምእመኖቻችን ጋር ባለን ጉዳይ ፓስተሮች ስሙኝ፣ ያለን አንደኛው ችግር ምን እንደሆነ እነግራችኋለሁ። ፈተናንና መከራን እንዴት እንደሚቋቋሙ አላስተማርናቸው። ስለምናስተምራቸው ነገር ስኬት ብቻ ከሆነ ፈተና በሚመጣበት ጊዜ በቃ መከራ ጭንቅ ነው። እኔ ጌታ አገልግሎት ገና ሲጀምር መጀመሪያ አብሬ ያገለገልኩት ሰው ከህይወቱ የተማርኩት መንፈሳዊ ውጊያ ነው። እና በጣም በማለዳ ቀድሞኝ ይነሳል። በጣም እኔ እንቅልፍ ላይ ነኝ፣ ግን ድምፅ ይሰማኛል። ይዋጋል። ጎህ ሳይቀድ እናንተ በአየር ላይ የምትንሳፈፉ፣ ጸሎቱ አይረሳኝ፣ በምድር ላይ የምትርመሰመሱ ይላል። እኔም እንደው እንቅልፌን አይኔን እያሸው ከዛ እኔም እንደሱ ሰልፈኛ ሆንኩ ማለት ነው። ጦረኛ መሆንን አስተማረኝ። እግዚአብሔር ይባርከው። አሁን ከጌታ ጋር ነው ያለው። አያችሁ ወገኖች፣ ምንድን ነው እሱ መሰላችሁ? ይሄ መንፈሳዊን ውጊያ እግዚአብሔር ስለሚያውቅ ነው። አንድ ጊዜ የዮሴፍ ነገድ ወደ ኢያሱ መጣና እነዚህ የሰጠህን ስፍራ ተራራማው ላይ ብዙ አሕዛብ አሉ፣ ብርቱ የሆኑ የብረት ሰረገላም አላቸው፣ ሰረገሎች አሏቸውና እባክህን ቦታ ለውጥ ነው ያሉት። አልለውጥም አለ ኢያሱ። እንዴት? አንተ ብርቱ ኃያል ጽኑ ሕዝብ ነህ፣
ሃሌሉያ።
ራስህን አላወቅከውም አለው። ሂድና መንጥረህ ውረሰው አለ። በቃ
አሜን።
ገብቷችኋል? አንዳንድ ጊዜ እኛ ራሳችንንም አናቀውም፣ ከኛ ጋር ያለውንም አናቀውም፣ እንረሳለን። ጽኑ ኃያል ሕዝብ ነህ፣ እግዚአብሔር ካንተ ጋር ነውና ሂድ እና መንጥረህ አባረው ተዋጋ ብሎ ሲናገር እንሰማለን ወገኖች፣ ሲናገር እንሰማለን። ይሄ ትውልድ በዚህ ነበረ የታወቀው። ይሄ ትውልድ በውጊያ ያደረገውን ከመናገሬ በፊት አንድ ነገር ማንሳት እፈልጋለሁ። መቼም እኛ አገራችን በኢትዮጵያ ደስ የሚለኝ በአፍሪካ ውጊያን ያውቃል። እዚህ አገር ደግሞ በዌስተርኑ ዓለም ላይ እኛ የምንላቸው ነገሮች ከአእምሮ ህመም ጋር ከችግር ጋር ተያይዞ ነው እንጂ ምንም ነገር የለም ይልም። ስለዚህ ከዚህ ቤተሰብ ከዚህ society የወጡ theologians ምን ላይ ደረሱ? መንፈሳዊ ውጊያ የሚባል የለም፣ አትድከሙ፣ ተጠንቀቁ። እንዴ ኢየሱስ ክርስቶስ ውጊያው ከማን ጋር ነበረ? ግልጽ ወንጌሉ ሁሉ ግልጽ አይደለን? 40 ቀን 40 ሌሊትም በዲያብሎስ ይፈተን ዘንድ ወደ ምድረ በዳ ሄደ ይላል። እኔ አልጻፍኩትም። ኃይለኛ ውጊያ አካሄደ። በመጣበት ጊዜ ኢየሱስ በፈውስ አገልግሎቱ ላይ 2/3ኛዎቹ ወገኖቼ በአጋንንት የተያያዙ ሰዎች አጋንንትን ከላያቸው ላይ ሲያላቅቅ ነው የምናየው። ሐዋርያው ጳውሎስ ይናገራል። እንዴ ሰይጣን አዘገየኝ ብሎ ለመናገር አያፍርም። ሐዋርያው ጳውሎስ ውጊያ አለብኝ ነው የሚለው። እንደገና በኤፌሶን 6 ላይ ግልጽልጽልጽ አድርጎ ተናገረ። ስለዚህ እንጠንቀቅ። አጅሬ እንኳን መንፈሳዊ ውጊያ የለህም ብለኸው ቀርቶ አለም ብለኸውም እንኳን እንዲሁ ቀን ሌሊት እንደተዋጋ ነው። እንጠንቀቅ። አዎ ጥንቃቄ ያስፈልጋል። እና የሚመቹትን ነገሮች ሰዎች ለራሳቸው የሚመቻቸውን ነገሮች እንድናውቅና ሀሳሰብ እንድንለውጥ ይፈልጋሉ። አሁን ለመናገር የምፈልገው በመንፈሳዊ ውጊያቸው ያደረጓቸው ሶስት ነገሮች አሉ። ውጊያ purpose እንዲኖረው ያስፈልጋል። መንፈሳዊ ውጊያ ምንድን ነው? አንደኛው በእርግጥ ግልጽ እንደሆነ ወገኖች ሆይ የተስፋውን ምድር መውረስ መቻላቸው ነው። አስለቅቀው የእግዚአብሔር የሆነውን የተስፋ የተሰጣቸውን ምድር አስለቅቀው መያዛቸው ነው። በኢየሱስ ክርስቶስ ስም ላንተ የተሰጠውን፣ ለዚህ ቤተሰብ የተሰጠውን፣ ለቤተ ክርስቲያን የተሰጠውን፣ ለኢትዮጵያ የተሰጠውን ነገር እናስለቅቃለን። በጌታ በኢየሱስ ስም ልቀቅ አንተ ክፉ መንፈስ። ሃሌሉያ አሜን። ሁለተኛው ወገኖች ሆይ እነዚህ ሰዎች ምድሪቱን ከጣዖት አጠሯት። ጣዖት የተሞላ ምድር ነበረ። ጣዖትን ሙልጭ አድርገው ጠርገው አወጡ በመንፈሳዊ ውጊያ። እኛም ዛሬ በመንፈሳዊ ውጊያ የምናካሂደው ይህንን ነው። ምድሪቱን ነው የምናጠራው። ልቦናችን የመጀመሪያው፣ ሁለተኛው ቤታችን፣ ሶስተኛው ቤተ ክርስቲያን፣ አራተኛው አገራችን እናጠራለን። እግዚአብሔር የተመሰገነ ይሁን። ሶስተኛ ወገኖች ሆይ ሶስተኛ የእግዚአብሔር ስርዓት እንዲመሰረት አደረጉ። በኢያሱ መጽሐፍ ላይ በምታነቡበት ጊዜ ወገኖች ሆይ ግልጽ ሆኖ የምናየው ነገር አለ። ኢያሱ ምዕራፍ 8 ቁጥር 30 እስከ 35 ጥሩ ሆኖ ይገልጸዋል። እዛ ላይ የእግዚአብሔር ስርዓት መጥቶ መቼም አንድ አገር ነፃ ሲሆን አንድ የሚተዳደርበት ነገር ያስፈልገዋል። እያንዳንዱ ሀገር constitution አለው። ለዛች ምድር ግን የነበረው constitution ሕገ መንግስቱ የእግዚአብሔር የአምላካችን ቃል ነበር። ያንን ዘረጋ ኢያሱ።
ሃሌሉያ።
መለኮታዊ ስርዓት የነበረበት ነበር። ሃሌሉያ።
አሜን።
ይሄንን አደረጉ። እንግዲህ ወገኖች ሆይ እኛም በመንፈሳዊ ውጊያችን ቀደም እንዳልኩት ዓላማ እንዲኖረን ያስፈልጋል። ተጨባጭ የሆነ የምናደርገው ነገር እንዲኖር ያስፈልጋል። ከዚህ ሌላ ከኢያሱ መጽሐፍ ስለ ውጊያ የተደነቅኩት በምዕራፍ 1 ላይ ቁጥር 15 ላይ በኢያሱ መጽሐፍ የተገለጸው ነው። ያም ደግሞ የሚለው ምንድን ነው? የሮቤልን ነገዶች ሌሎችንም አብረው የነበሩትን ርስታቸውን አግኝተው እዛው ለመቅረት ሲፈልጉ የለም አለ ኢያሱ፣ እረፍት የለም፣ ወንድሞቻችሁ እንደናንተ እስኪያርፉ ድረስ ስለ እነርሱ ትዋጋላችሁ አላቸው። አያችሁ፣ መንፈሳዊ ውጊያ ለራሳችን ብቻ አይደለም። መንፈሳዊ ውጊያ ሁል ጊዜ የሚኖረው ስለ ወንድማችን ነው፣ ስለ ሀገራችን ነው፣ ስለ ቤተ ክርስቲያን ነው፣ ስለ አንድ ቤተሰብ ነው የምንዋጋው። ራሳችን በራሳችን የሚለውን እንተው። በዚህ ወቅትና በዚህ ጊዜ ቤተ ክርስቲያን ልታደርግ የሚገባት በሰው ዓይን የማይታይ በቅዱሳን መንፈሳዊ ዓይን ግን ሊታይ የሚችል እግዚአብሔር እንደሚያውቀውና እንደሚያየው በኢትዮጵያ ምድር ላይ የሚሰራ ክፉ የሆነ ደም ለማፍሰስ የወጣውን መንፈስ፣ አዎ ወገኖች ሆይ ያንን ስለ ምድራችን እንዋጋለን፣ ስለ ሀገራችን እንዋጋለን።
አሜን።
ይሄ ቀላል ውጊያ አይደለም። እኛ እዚያ ስናስለቅቅ በአየር ላይ ያለውን በምድር ያለውም ይለቀቃል። በአየር ላይ ያለው ድል ሲመታ በምድርም ያለው ድል ይመታል።
አሜን።
ወገኖች ሆይ ሰውን ማረድ፣ ደም ማፍሰስ፣ በጭካኔ ሰውን በልዩ መንገድ መግደል ከዚህ በኋላ ያለው መንፈስ ቅዱስ ነው ልትለኝ ነው? ከዚህ በኋላ ያለው ነው የሰው ሰውየው ብቻውን ነው ብለህ ልትነግረኝ ነው? ይሄን የሚያስደርግ ኃይል በእንደዚህ ያሉ ግለሰቦች ላይ ያለው ክፉ የሆነ ዲያብሎስ ነው። አለቃቸውም ደግሞ በአየር ላይ የሚሰራው ነው። እርሱ ሲመታ እዚህ ያለውም ይመታል።
አሜን።
እርሱ ሲወድቅ እዚህ ያለውም ይወድቃል።
ሃሌሉያ።
እግዚአብሔር አገራችንን ኢትዮጵያ በኢየሱስ ስም ትፈታለች።
ሃሌሉያ።
ሃሌሉያ። መፈቻዋም አጭር ጊዜ ነው በጌታ በኢየሱስ ስም። ሃሌሉያ። ስለዚህ ነው ስለ መሪዎች መንፈሳዊ ውጊያ ማካሄድ አለብን። ኃይለኛ መንፈሳዊ ውጊያ ስለነሱ ማካሄድ አለብን። ይሄ ከፖለቲካው ዓለም ከብሔሩ የወጣ ነው፣ የወጣ ነው። ገብቷቸዋል። የወጣ ነው። ስለ እነዚህ ሰዎች መንፈሳዊ ውጊያ ስናካሄድ ያን ጊዜ ገብቷቸዋል፣ ጉልበት ይመጣል፣ ጥንካሬ ይመጣል፣ ጽንዓት ይመጣል። ሃሌሉያ። ስለ ሌሎችም ወንድሞቻችን እንዋጋ። እኔ የሚዋጉልኝ ሰዎች እፈልጋለሁ። የሚያበረቱኝ ሰዎችን እፈልጋለሁ። እጅ የሚደግፉ ሰዎችን እፈልጋለሁ። ሁላችንም ያስፈልገናል። እግዚአብሔር የተመሰገነ ይሁን። አዎ ወገኖቼ፣ እንግዲህ ወደ አምስተኛው ልምጣና እነዚህ ሰዎች ኪዳናቸውን ከእግዚአብሔር ጋር ያለውን ሲያድሱ እንመለከታለን። በምዕራፍ 24 ላይ ስንመለከት ከቁጥር 14 እስከ 24 ተመዝግቧል። ኪዳናቸውን አንድ ጊዜ ያድሳሉ። በየጊዜው ኮሚትመንታቸውን ይገልጻሉ። በዚህ አገር ጥሩ ጥሩ ባህሎች አላቸው። አንዳንድ ባህላቸውን እወደዋለሁ። Father's Day፣ Mother's Day፣ Valentine's Day የሚባል አለ። በተለይ በ Valentine's Day እንግዲህ ፍቅር የሚታደስበት ቀን ነው ነው የሚሉት። እንደገና አንድ ጊዜ ያ ሰው ለሚስቱ፣ ሚስት ለባሏ መውደዷን መውደዱን የሚገልጽበት ቀን ነው። ለዚህ ነው አብርሃምና እግዚአብሔር በእርምጃቸው በየጊዜው ኪዳኑን እንደገና ሲያድሰው ሲነጋገሩ እንመለከታለን። ፍቅራቸውም እየጨመረ ሲሄድ እናያለን። በዚህ ላይ እንደገና ራሳቸውን ሲሰጡ እናያለን። ምናልባት ይህ ወቅት ወገኖች ሆይ ለአንተ ወንድሜ፣ ለቤተሰብህ፣ ለእኛም ለእያንዳንዳችን የህይወታችንን inventory የምንወስድበት፣ ኪዳናችንን የምናድስበት ወቅትና ጊዜ፣ ለጌታ ያለንን ፍቅር የምንገልጽበት ወቅትና ጊዜ ነው ብዬ አምናለሁ። 2021 በፈረንጆች አቆጣጠር በፊታችን እነሆ ተደቅኗል። ልንቀበለው ነው። ይህን ዓመት ስንቀበለው ከእግዚአብሔር ጋር ያለንን ግንኙነት የምናድስበት፣ እድሳት የምናደርግበት ጊዜ እግዚአብሔር ወገኖች ሆይ ያደርግልን። ሃሌሉያ። ስለዚህ በዛ እንዳደረጉ እንመለከታለን ማለት ነው። እንግዲህ ቅድም እመጣበታለሁ እንዳልኳችሁ ወደ መልእክት የመጨረሻ ላይ ነኝ። እግዚአብሔር የገባላችሁ ቃል ኪዳን ሊኖር ይችላል። አንዳንድ ወንድሞች፣ እህቶች፣ አገልጋዮች ይናገራሉ። ጌታ ለኔ የገባው ቃል ኪዳን አለ። እንደ ቤተሰብ ለዚህ ቤተሰብ የገባው ቃል ኪዳን አለ። ልጠይቃችሁና ከዚህ ቀደም የገባውን ቃል ኪዳን ፈጽሟል አልፈጸመም? ፈጽሟል። ያልተፈጸመም ቢኖር ይፈጸማል። እግዚአብሔር ይመስገን። ስለዚህ ወገኖች ሆይ እግዚአብሔር እንግዲህ ጥንካሬውን ይስጠን። ስጀምር እንዳልኩት ኪዳን የሚፈጸመው በእግዚአብሔር ወራት፣ በእግዚአብሔር ዓመታት፣ በእግዚአብሔር ሰዓት ነው። በመሃል ላይ ያለው ጊዜ ከባድ ነው። ድክም ያደርጋል፣ ተስፋ ያስቆርጣል። ወገኖች ሆይ እግዚአብሔር ወዴት አለ ያሰኛል። ነገር ግን እግዚአብሔር ይመጣል፣ ተስፋውንም ይፈጽማል።
ሃሌሉያ። አሜን።
ሃሌሉያ።
አሜን።
ስለዚህ ወገኖች ሆይ እግዚአብሔር ተስፋውን እንደሚፈጽምልን ይሄንን ከተናገርኩ በኋላ እግዚአብሔር ለምድራችን ለኢትዮጵያ የገባው ተስፋ አለ። በቃሉ ላይ ከገባው ባሻገር በብዙ ነቢያትና በእግዚአብሔር ሕዝቦች በታመኑ ባሪያዎቹ አንደበት ብዙ ተስፋ ገብቷል። ብዙ ተነግሮናል። ብዙም ተናግረናል። እነሆ ይዘገያል፣ ይመጣል ብሎ ለዕንባቆም እንደተናገረው ይመጣል፣ ቢዘገይም ይፈጸማል።
አሜን።
ወገኖች ሆይ ቅድም ጅማሬው ላይ እንዳልኩት አሁን አገራችን በታላቅ ፈተና ውስጥ እያለፈች ነው። ምናልባት እግዚአብሔር እየተከላከለልን ዲያብሎስ ካሰበውና ካቀደው ጥፋት አንድ አስረኛው ብቻ አንድ አምስተኛው ብቻ ይሆናል እየተፈጸመ ያለው። ብዙ ነበር የጠነሰሰው። እግዚአብሔር ግን የጠነሰሰውን ይደፋዋል።
አሜን።
በኢየሱስ ስም አሁንም የተጠነሰሰው ክፉ የዲያብሎስ ሐሳብ ይደፋ።
አሜን።
በሰዎች ሕይወት እንዲመነዘር፣ በሰዎች ሞት እንዲመነዘር፣ በሀገሪቱ ላይ ሁከት እንዲመጣ ያዘጋጀው፣ የጎነጎነው፣ ያቀደው፣ ያሰበው ነገር በኢየሱስ ስም የተገለበጠ ይሁን።
አሜን።
ሃሌሉያ። አስቴር 9:1 ላይ እንደተነገረው ወገኖች ሆይ አይሁድ እንዲገደሉ በታወጀበት በዛው ወር በዛው ቀን ነገሩ ተገለበጠ።
አሜን። ሃሌሉያ።
ሃሌሉያ። ልክ እግዚአብሔር ጠብቆ የእግዚአብሔር እኮ እንትን አይስትም። በዛ ወር ልክ ይደረግ በተባለበት በዛው ቀን ሃማ ወጥቶ ተንጠለጠለ። እግዚአብሔርም ለኢትዮጵያ እንዲሁ ያደርጋል። አሜን ሃሌሉያ።
አሜን።
ተስፋው የታመነ ነው። ኢትዮጵያ ፈጥና እጆቿን ወደ እግዚአብሔር ትዘረጋለች።
ሃሌሉያ።
ሃሌሉያ። ወገኖች ሆይ አሁን የመባባያ ጊዜ፣ አንዱ አንዱን የሚተችበት ጊዜ አይደለም። እሱ ነው እንዲህ ያደረገው፣ የነከሌ ጥፋት ነው፣ የከሌ ጉዳይ ነው አይደለም። የሁላችን ጉዳይ ነው። አሁን እጅ ለእጅ ተያይዞ ወደ እግዚአብሔር ድምፅን አንስቶ ወደ እግዚአብሔር የሚጮህበትና ከእግዚአብሔር መልስ የሚመጣበት ጊዜ ነው። አዎ ጌታም በዚህ ጊዜ ወገኖች ሆይ ወደ መሪዎቻችን መጥቶ ድምፅ እንዲያሰማቸው ነው የምጸልየው።
አሜን።
ወደ ጌዲዮን የመጣው እግዚአብሔር ወደ እነርሱ እንዲመጣና
ሃሌሉያ።
አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነውና አትፍራ እንዲላቸው ነው።
ማስተዋል ጥበብ እንዲኖራቸው ነው። ከስህተታቸው ከጥፋታቸው ተምረው በትክክለኛው መስመር ውስጥ እንዲገቡ የሰለሞን ጥበብና አካሄድ እንዲኖራቸው ነው። እግዚአብሔር ተስፋውን ያጸናል።
አሜን።
ለእኔ የሰጠውን፣ ላንተ የሰጠውን፣ ለቤተሰቤ የሰጠውን፣ ለቤተሰባችን የሰጠውን፣ ለቤተ ክርስቲያን የሰጠውን፣ ለኢትዮጵያ የሰጠውን ተስፋ ያጸናል። ክብርና ምስጋና፣ ታላቅነት፣ ዘላለማዊነት ለስሙ ይሁን በኢየሱስ ክርስቶስ ስም አሜን።
አሜን።
ሁላችንም እጠይቃችኋለሁ፣ ስለ ምድራችን ስለምንጸልይም ቆመን እንጸልያለን። አንደኛ ስለ እያንዳንዳችን እጸልያለሁ፣ ስለ ቤተ ክርስቲያን እጸልያለሁ። ከዛ ስለ ኢትዮጵያ ምድር ጸልይና ጨርሳለሁ። ወንድማችን ጅግሳ ወደዚህ መጥቶ ያሰበስባል። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ ክብርና ምስጋና ታላቅነት ላንተ ይሁን። ጌታ እግዚአብሔር ሆይ በዚህ ጊዜ በዚህ ሰዓት ቃልህ እንደተነገረው ጌታ ሆይ ዛሬ ተስፋህን ለሚጠብቁ አገልጋዮችህ፣ ልጆችህ፣ ቤተሰቦች ጌታ ሆይ ጽናት እንድትሰጣቸው ጉልበት እንድትሆነን እጸልያለሁ። ጌታ ሆይ ሁኔታዎች ተስፋ የሚያስቆርጡ በሚሆኑበት ጊዜ አንተ ወደ ሕይወታችን መጥተህ፣ አንተ ወደ እያንዳንዳችን መጥተህ ተስፋህን አጽና። ጌታ ሆይ በዚህ ጊዜ ይፈውሰኛል ብዬ ተስፋውን እየጠበቅኩ ነው የሚሉ አሉ። ልጅ ይሰጠኛል ብዬ ተስፋ እየጠበቅኩ ነው የሚሉ አሉ። ባለቤቴ እንዲመለስ እነሆ ተስፋውን እየጠበቅኩ ነው፣ ባለቤቴ እንድትመለስ ተስፋውን እየጠበቅኩ ነው የሚሉ አሉ። ስለ ልጆቻቸው ተስፋ አለን የሚሉ የሚቃትቱ የሚጸልዩ አሉ። እግዚአብሔር ሆይ በምህረት ኃይልህ በምህረት ቸርነትህ እጆችህ በእያንዳንዳችን ቤተሰብ ላይ ይሁን። ወደ ጓዳችን ግባ ባክህን፣ ወደ ሕይወታችን ግባ፣ ወደ ኑሯችን ግባ። እግዚአብሔር ሆይ ድንቅ የሆነ ነገር አድርግ። አገራችንንም ኢትዮጵያን በዚህ ጊዜ እናስባለን። ጌታ እግዚአብሔር ሆይ አንተ እውነተኛ የታመንክ ነህና እግዚአብሔር የዘላለም አባት እጅህ በላያችን ላይ ለመልካም ትሁን። በሀገራችን ላይ ያሉ መሪዎችን አስባቸው። ይህ ከባድ ጊዜ ነውና ለነሱ ማስተዋል፣ ጥበብን፣ ጉልበትን፣ ኃይልን ስጣቸው፣ አበርታቸው። እግዚአብሔር የዘላለም አባት ሆይ ምድሪቱንም በደም ከመበከል አድናት። አሁንም ጌታ ሆይ ወገኖቻቸውን ላጡ፣ ወገኖቻቸው ለጠፉባቸው፣ በሐዘን ውስጥ ላሉ መጽናናትን እንድታመጣ በኢየሱስ ስም እንጸልያለን። አሁንም የተመዘዘው ሰይፍ በኢየሱስ ስም ወደ ሰገባው ይግባ። ነገሮች ሁሉ በሰላም እንዲከናወኑ እንጸልያለን። እግዚአብሔር የዘላለም አባት ሆይ ቃል በሚናገርበት ቦታ የሚባለውን ሁሉ ስለምታጸና ስለምታጸና ጌታ ሆይ አራሃንዳ ፓኮራ ኤለለቢያባ እግዚአብሔር ሆይ በሲኦል ውስጥ በጨለማው ስፍራ ብርሃንን ማብራት የሚቻልህ እግዚአብሔር በኢትዮጵያ ጨለማ ላይ ብርሃንህ ይብራ፣
አሜን።
ብርሃንህ ይብራባት ያቺ ምድር ከደሃው ትንሽ ቤት ጀምሮ እስከ ባለጠጋው
ኦ ሃሌሉያ።
እግዚአብሔር ከገጠሩ ጀምሮ እስከ ከተማው ያንተ ብርሃን እንዲያበራ ጸልያለሁ። ከቤተ ክህነት ጀምሮ እስከ ቤተ መንግስት ያንተ ብርሃን ይብራ።
ትፈጽመዋለህ፣ ታደርገዋለህ። አንድ ቃል የተቀበልኩት አጭር ቃል አለ ከጌታ፣ ስሙኝ። እፈጽመዋለሁ፣ አደርገዋለሁ የሚል ቃል አልፏል፣ ከጌታ መጥቷል። እግዚአብሔር ሆይ ክብር ሁሉ ላንተ ይሁን፣ ታላቅነት ሁሉ ለስምህ ይሁን። በጌታ በኢየሱስ ስም እንባርክሃለን፣ እናመሰግንሃለን። አሜን።